ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል ኦስማን፣ አይሃን፣ ኒሃት እንዲሁም ሙዛፍር የነቻን ድርጅት በሚያደርገው ዝግጅት ምግብ ሊሰሩ በጄጄም እንደተመደቡ፣ አይሊንም ወደ ነቻን ድርጅት የቢዝነስ አጋር ሆናም እንደምትመጣ፣ ፖለንም ወደ ለንደን መመለሷን ትታ እዛው ለመቆየት እንደወሰነች አይተን ነበር ያቆምነው። በዚህኛውም ክፍል ስንቀጥል እንደጠበቅነው አይሊን ወደ ድርጅቱም ገብታ እዛም ጉሊዝና ለኢላ ለምን ወደዚህ እንደመጣችም እያወሩ መረጃ ኬት እንደምታመጣም ባናውቅም ጉሊዝ ግን አይሊንና ኤምሬ እንደ ድሮ ፍቅረኛሞች እንደሆኑም ነግራት ትሄዳለች። ዴሬንም እንዳለ ድርጅት ውስጥ ያሉትን ሰዎች ለነገው ዝግጅትና ቀረጻ ለሁሉም የስራ ድርሻም እየሰጠች ስራቸውን ያለ አይሊን ጣልቃ ገብነት ማጠናቀቅ እንዳለባቸው እየተናገረች ሳለች አይሊንም ወደ እነሱ መጥታ ያለሷ ስብሰባው መጀመሩም ተናዳ ስለሚሰሩ ፕሮጀክት በደንብ ስለምታውቅ አብረዋት እንዲሆኑ ብትጠይቅም ዴሬን ግን ታች ከቻን ጋር የሚያደርጉት ስብሰባ ላይ ብትገኝ እንደሚሻል ነግራት ትሄዳለች። የዚህኔም ሳኒም ጉሊዝን እንዴት ኤምሬ አይሊንን ያፈቅራል? እኔ ብሆን ከድሮ ፍቅረኛዬ ጋር አብሬ መስራት አይደለም ጭራሽ ባላየው እመርጣለሁ እያለች፣ ጉሊዝ ግን እንደለመደችው ያልተጣራውን ወሬዋን እየዘላበደች ቻንና ፖለንም አብረው እንደሆኑ፣ ፖለንም ወደ ለንደን መሄዷን የተወችው በዛ ምክንያት እንደሆነም ተናግራ ፈልጋው ባይሆንም ሳኒምን ታናዳታለች። ቻንም ኤምሬ ቢሮ ውስጥም ሆኖ ኤምሬም አይሊን መምጣቷን ምንም እንደማይመስለውም ጠይቆት ቻንም እሱ ካልደበረው እንደማይደብረውም እየተናገረ ከፖለን ጋር በተያያዘ ምንም ለውጥ እንደሌለም ግንኙነታቸውንም ያቆሙት በምክንያት እንደሆነም እየነገረው ጉሊዝም ቢሮ ገብታ አይሊን ለስብሰባው እየጠበቀችው እንደሆነም ነግራው ወደ ታችም ይወርዳሉ። እዛም ለሚሰሩት ማስታወቂያ የሚገለገሉበትን ነገሮችና መረጃዎችን ከዴሬንና አይሊን ማግኘት እንደሚችሉም ተናግሮ አይሊንም ነገ በአጠቃላይ 60 የሚሆኑ ሰዎች እንደሚመጡ፣ ሬሚድ ግን በግል ጉዳይ እንደማትገኝ ግን ስለ ሊቬንት ምንም እንደማታውቅ ተናግራ ቻንም ወደ ሳኔም ዞሮ ባለፈው ከሊቬንት ጋር አብራችሁ ነበራችሁ፣ ስለ ስራ አውርታችኋል ወይም ብሎም ጠይቋት ሳኔምም ሆን ብላ ስለ ስራ ሳይሆን ስለ ግል ጉዳይ እንዳወሩም ተናግራም አናዳው በዛውም ስብሰባ ይቀጥላል። በሌላ በኩል አይሃንና ጄጄም እዛው ድርጅቱ ሻይ ቡና የሚባልበት ቦታም ላይ ሆኖ እያወሩ አያንም ቦታውን እያደናነቀች ፍቅረኛ እዚህ ታገቢኛለሽ ወይ ብሎ ቢጠይቀኝ ምንኛ ደስ ይለኝ ነበር፣ ግን ፍቅረኛ የለኝም ብላ ምኞቷን እየገለጸች እሱም ፍቅረኛ የለኝም በማለቷ እንዴት ፍቅረኛ የለሽም? ለሰው ጊዜ ስለማትሰጪም ይሆናል፣ ራስ ወዳድ አትሁኝ እንጂም እያለ ሲጮህባት ተናዳበት ምን እንደሚያስጮህ እየጠየቀችው ልትወጣም ስትል አስቁሟት ይቅርታ ቢጠይቃትም እሷ ግን ስራ እንዳለባትም ነግራው ትሄዳለች። ወደ ነቻንም ስንመለስ የሚሰሩት የጁስ ማስታወቂያም እንደሆነ እያየን እነ አይሊንም እንደለመዱት እንደ ሕፃን በአንድ ነገር እየተጣሉ ስብሰባውም አልቆ ፖለንም ቻን ቢሮ ውስጥ ጀርባውን እንዳመመው አይታ እያሸችው ሳኒምም ሻይ ይዛ ልትገባ ስትል ያን ተመልክታ በንዴት ትመለሳለች። በለው ሰፈር ውስጥም ኒሃት በኦስማን ሱቅ እንደተዋጣለት እያየን ሜርኬብም እዛ መታ እንደደበራትና ሱቁ እንዳስጠላት ከዚህ በኋላም እሱ እዛ መሆን እንደሚችልም ነግራው ይዛው ልትሄድ ስትል ኦስማን ስለሌለ እዚህ የሚጠብቅ ሰውም ስለሌለ ደግሞ ገራሚም ስራ እየሰሩ ስለሆነ መሄድ እንደማይችል በኋላ ግን እንደሚመጣም ነግሮም ይሸኛታል። ድርጅት ውስጥም አይሊንና ዴሬንም የቀረጻው ሞዴል የሚለብሰው ልብስ እየመራረጡ በዛም ተጨቃጭቀው ጭቅጭቃቸውንም ቀጥለውት ልብሱን እስከ መቅደድም ሲደርሱ እዛ የነበረው ጄጄም ሁለቱም የሚያስጠላ የልጅ ስራ እንደሚሰሩም ልክ ልካቸውን ነግሮ ከቦታውም በንዴት ይሄዳል። እዛውም ሳኔም የቻንን ቢሮ ለመመልከት የሚያስችል ቦታም ላይ ሆና አጮልቃም ስትመለከት ቻንም ተመልክቷት ቀጥታም ወደ እሷ አምርቶ ምን እንደፈለገች ለምንስ አጮልቃ እንደምታየውም ጠይቋት እሷም መልስ መስጠት ሲያቅታት በፍጥነት ወደ ቢሮዬም ነይም ብሏት እዛም ወንበር አስተካክሎ ማስቀምጦ ለነገ ስራቸው የሚሆኑ ግራፊክስ ዲዛይኖችን መርጣ ከዛ ለሊቬንት እንደምታሳውቀውም ይነግራታል። ፖለንም የዚህኔ ሊቬንት ለሳኔም የሚሆን ሰው እንደሆነም እየተናገረች ሳኔምም ቀበል አድርጋ እስኪ አዲስ ታፈቅር እንደሆነ ወይ ደግሞ የድሮ ፍቅር ይመለስ እንደሆነ እናያለን ብላ ቻንን በነገር ወጋም አድርጋው እሱም ስራው ላይ ትኩረቷን እንድታደርግም ነግሯት እሷም እንደዛ ከሆነ ሻይ ላምጣ ብላ ልትወጣ ስትል ተቀመጪ።
ራሴ ያመጣለሁ ብሎም ይወጣል። ወዮ የዚህኔም ፖለም ቻን በጣም እንግዳ የሆነ ባህሪም እንዳለው እሷ ግን ሁሉንም እንደምታውቅ ያንን ጫካ ውስጥ ያለው ቤቱን እንዴት ራሱ እንዳልነገራት ሁሌም እንደሚገርማት ተናግራ በዛም ቤት ያመሸች ቀን ምን እንደሰራች ጠይቃት ሳኔምም የቻን ስራዎችን ሊወስዱ ሄደው እዛው እንዳመሹም ነግራት እዛውም ቻን ሻዩን ይዞም ሲመጣ ሳኒም እዚህ መስራት እንደማትችል ኮምፒውተርም እንደሌላት ነግራው ወዲያው ትወጣለች። ሰፈር ውስጥ ሚልሃትና ሜርኬብም ተቀምጠው የኒሃት ስራንም እየተመለከቱ ሙዛፍርም በዛው በኩል ሲያልፍ ጠርተውት እሱም በኩርኩሩ ምግብ ይዞ ወደ እነሱም ቤት እየሄደም እንደሆነም ነግሯት እዛውም ከኒሃት ጋር ገራሚ ቢዝነስ እንደጀመሩ ምናልባትም ስለ ጋብቻው አስቢበት እያለ ሲቀበጣጠር ሜርኬብም አስቁመው ምግቡን ለምን ወደ እነሱ ቤት እንደሚወስድም ጠይቀው እሱም የነ ለኢላ ድርጅት በሚያደርገው ዝግጅት ላይ ምግብ እንዲሰሩም ስለተጠየቁ ለዛም የሰሩት ምግብ ንጹህና fresh እንዲሆን የእነሱ ቤት ፍሪጅ እየተጠቀሙት እንደሆነም ነግሯት ይሄዳል። ወደ ሳኔምም ተመልሰን እሷም ገንጠል ያለችው ክፍሏ ውስጥም ብቻዋን ስራዋን እየሰራራችም ሳለ ቻንም ወደ እሷ መጥቶ እዚህ የምትሰራው ላፕቶፕ ስለሌላት እንደሆነም ጠይቋት መልሷም አዎ ሲሆን ይዞ የመጣውን ስጦታም ሰጥቷት ስትከፍተው ስጦታውም ላፕቶፕ ሆኖ በደስታ በስሜትም ተነስታ ተጠምጥማበት እሱም ምን እንደምታደርግ ራሱ የማታውቅ ልጅ መሆኗንም ነግሯት ስለ ሊቬንትም አንስቶ የዛን ቀን ውሏ እንዴት እንደነበረም ጠይቋት እሷም እንደሚያስበው እንዳልሆነ ምንም ነገርም እንዳልተፈጠረም ነግራው ባናና የተባለው የእሷ ሻሽ ነገርንም እጁ ላይም በድጋሚ ስላየችው ካልሰጠከኝ ብላም ቀውጣው እሱም እጁን ከፍ እያደረገ እዚህ ላይ ከደረሽ እንድትወስጂውም ብሎም ነግሯት እሷም ወደ እሱ ቀረባ እንደምንም ብላም ፈታው። ፖለን ምንም አይመስላትም ወይ የኔን ዕቃ እጅግ ላይ አድርገህ ስትሄድም ብላ እየጠየቀችው እድሜዋ ረጅም ነው። ፖለንም እዛው ደርሳ እቃ ፈልጋ እንደመጣች ስትናገር ቻን ወዲያው ተሰናብቷቸውም ይሄዳል። በሌላ በኩል ሜርኬብም ወደ ቤቷ ስትገባ አይሱንን አይታት ቤት ምን ትሰሪያለሽ ብላም ጮኻባት። አይሱንም እኔ የሰራሁትን ምግብ ስትልም ጭራሽ ሜርኬብ እየተናደደች ሙዛፍርም ምንም ሌላ ድብድብ ሳይፈጠር እናቱም በፍጥነት ይዟትም ይወጣል። ኤምሬና ለኢላም የድርጅቱን ሂሳብ ስራዎች እያከናወኑም ሳለ ለኢላም አይሊን ወደ ድርጅቱ ስለመጣች ብዙ እንዳታስቸግረው የእሷን ሪፖርት እንደምታሳውቀው ብትነግረውም እሱ ግን ምንም ችግር እንደሌለው ይነግራታል። እዛውም እስካሁን ምንም መሬት የያዘ ነገር ሳይሰሩ እየተጨቃጨቁ ያሉት እነ ዴሪንጋም ቻን ደርሶ ሁለቱንም በኃይል ንግግር ተናግሮ ክው አድርጓቸው ወደ ስራም እንዲመለሱም ያዛቸዋል። ጉሊስም ለዴሬን ለአይሊንም ሞዴሎቹን script ኡ የሚለብሱትን ልብስ ምን እንደሚመስል እንዲመርጡ ሰነዶች ሰጥታቸው አይሊንም ሆን ብላ ዴሬንን ለማናደድ ለዋና ተዋናይ ጁስ የምታቀብለው ሆና እንድትሰራ ጉሊዝን ትመድባታለች። እዛውም ሜርኬብ ለለኢላ ደውላ ኦስማን ይሰራዋል የተባለው ምግብ አይሱን እየሰራች በመሆኗም ንዴቷን እየገለጸች እንዴትስ እኔ አልተመረጥኩም ብላም ጠይቃ ለኢላም እሷ ሳትሆን ጄጄ እንደመረጠ ወደፊት ግን እንደዚህ አይነት ነገር ካለ ለእሷ እንደሚናገሩም ቃል ገብታላት ስልኩም ያበቃል። ቻንም ጋር የዛኔ ከምጮት ከተባለው ዛፍ ላይ ያነሳው የሳኔ ምኞትን ወረቀት ልክፈተው አልክፈተው እያለም ተቀምጦ ከራሱ ጋር እየተብሰለሰለ ሳኔም ደግሞ እሷ ጋር ያለችው የፖለንን እግር እያየች እየተደመመች ፖለንም ሳኔም ስላላት የፈጠራና የማስታወስ ችሎታ ማንስታባት እያሞጋገሰቻት ሳኔምም ያንን ሙገሳ ተቀብላ ከቻን ጋር ያላቸው ግንኙነት እንዴት እንደሆነም ጠይቃት ፖለንም ሳኔምን ለማናደድ ሆን ብላ ከቻን ጋር አሪፍ እንደሆኑና እዚህ ለመቆየት የወሰነችውም በዛ ምክንያት መሆኑንም ነግራት ትሄዳለች። እረፍ። ከወደ ውጭ ያሉት እነ ዴሪንም ሁሉንም ነገር ምግብነሽ ልብሱንም ከተስተካከለ በኋላ እንደሄደም እየሄደም መሆኑንም አጣርተው ልክ አይሊን ስትመጣ እንደለመዱት በዝግጅቱ ዙሪያም ላይ ተጨቃጭቀው ስትሄድላቸውም ሳኔም ወደ እነሱ መታ ለዴሬንም ስራዋን በሙሉም እንደጨረሰች ነግራት ከነጉሊዝ ጋርም ማውራት ትጀምራለች። እዛውም ጄጄ በስህተት የኦስማንን ስም ጠርቶ ለኢላም የኦስማን ስም ከተነሳ ማይቀር በሚል ለጉሊዝ ለማንም እንዳትናገሪም ብላት ኦስማንና ሳኔም እንደተፋቱም ስትገልጽላት ሚስጥር የሚባል ነገር ማትወደው ጉሊዝ ግን ጮክ ብላ ወሬውን ትናገራለች። በለው የዚህኔም ሰው ሁላ ተሰብስቦ ሳኔምን ምን ተፈጥሮ እንደሆነም እየጠየቋት ቢሮ ውስጥ ያሉትን ቻን ደግሞ ስራቸውን እየሰሩም በነበረበት ሰዓት ፖለንም የቻንን ላፕቶፕ ዘግታበት ስራም እያበዛ ስለሆነ እረፍት እንዲያደርግ ዛሬ ደግሞ እናቷ ጋር ስለምትሄድ እንደሚያደርሳት፣ በዛውም ከፈለገ ሻይ ቡና ማለት እንደሚችሉም ነግራው እሱም በዛ ተስማምቶ ዴሬንም ወደ ውስጥ ገብታ የነገ ዝግጅት ስላለቀ ሁሉንም ነገር ድጋሚ አብረው ሆነው ማረጋገጥ እንደሚችሉም ነግራው እሱ ግን አሁን ከፖለን ጋር ሊወጣ ስለሆነ ማታ እንድትልክለትም ነግሯት ሄዳል። ልክ ሲወጡም ሰራተኛው ተሰብስበውም ተመልክተው እዛ የነበረችው ጉሊዝንም ምን ተፈጥሮ እንደሆነም ሲጠይቋት እሷም ሳኔምና ኦስማን እንደተፋቱ ለእነሱም ነግራቸው እነሱም ወደዛ ሲሄዱ ሳኔምም ሰው ሁላ ከድቷት ብቻዋንም አስቀርተዋት እሷም ምንም ማድረግ ሳትችል ደግሞ ፖለንና ቻን ተያይዘው ሲሄዱም ታያለች። ሀይም ሳኔም። በሌላ በኩል አይሃንና ጄጄም የሆነ በጣም ውብና የሚያምር አረንጓዴ የፍራፍሬ ማሳ ውስጥም ገብተው ሙዛፍርም ከኋላ ተከትሏቸው የቤቱ ባለቤት አንድ ነገር ያለ ፍቃዷ ሲወሰድ ብታገኛችሁ ሟች እንደሆኑም እየተናገረ ጄጄም በሙዛፍር ስራ እየተበሳጨበት ሳኔም በምጠራው ዜቤሬጄት በሚባለው ስሙም ጠርቶት በዛም ሙዛፍር እየተናደደ አይሃንም ጭቅጭቁን አስቁማቸው ሙዛፍርም ተቀላቅሏቸው ወደ ውስጥ ይገባሉ። በስተመጨረሻም ትዕይንቱ ወደ ሰፈር ውስጥ ይዞን ሄዶ ሜርኬብና ኒሃትም እየተጨቃጨቁ ለኢላና ሳኔም ወደ ውስጥም ገብተው ሜርኬብም ዛሬ ማን አሪፍ ምግብ እንደሚሰራ እንደሚለይ ተናግራ በቀኟም የአይሱንን በግርባ ደግሞ የራሷ ምግብ አስቀምጣ በተመሳሳይ ሰዓት የውጭ በርም ሲንኳኳ ሳኔምም ተነስታ ልትከፍትም ትሄዳለች። እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።